Of cattle, livestock that have died in the Horn.
በሚሊዮን የሚቆጠሩ ከብቶች በአፍሪካ ቀንድ አልቀዋል። በቅርቡ የቀረበው ግምት እንደሚያሳየው ከ7 ሚሊዮን ከብቶች በላይ እንደሞቱ ነው። ይህም ከሶስት እጅ አንዱ መሆኑ ነው። ለቤተሰቦች የምግብ ምንጭ የሆኑት እንስሳት አልቀዋል ማለት ነው። ይህ ማለት በግብርና የሚተዳደሩ ቤተሰቦች ለልጆቻቸው የሚሆን ወተት የላቸውም ማለት ነው። አሁን የገጠመን አደጋ ይህ ነው።
ቀውሱ እየተባባሰ ሲመጣ የምግብና የእርሻ ድርጅቱ የአፋጣኝ ምላሽ እቅድ አውጥቶ ትኩረቱንም በአራት የአደጋው ማዕከል በሆኑ ሀገሮች ላይ በማድረግ እየተንቀሳቀሰ ነው። እነርሱም ጅቡቲ፣ ኬንያ፣ ኢትዮጵያ እና ሶማሊያ ናቸው። ሬን ፖልሰን እንደሚሉት ግን እቅዱን በሚገባ ለመተርጎም ተጨማሪ ገንዘብ ያስፈልጋቸዋል።
FAO is responding in Somalia, in Djibouti, in Kenya, in Ethiopia to the drought. We've been
ፋኦ በሶማሊያ፣ ጅቡቲ፣ ኬንያና ኢትዮጵያ ድርቁ ከመከሰቱም በፊት ስራዎችን ሲሰራ ነበር። ቀድመን የመከላከያ ስራዎችን እንሰራለን። ነገር ግን ተጨማሪ ገንዘብ ያስፈልገናል። ይህ ማለት ለተቸገሩ ቤተሰቦች ጥሬ ገንዘብ በመስጠት ለአንዳንድ ነገሮች መግዣ እንዲያውሉት መርዳት ነው። ይህም እንስሶቻቸውን በሕይወት ለመጠበቅ እንዲሁም ወደ ሌላ ቦታ እንዳይሰደዱ ይረዳል።
ፋኦ 219 ሚሊዮን የአሜሪካን ዶላር የበጀት ጥያቄ አቅርቧል። እስካሁን ማግኘት የቻለው ግን 47 ሚሊዮኑን ብቻ ነው። እስካሁን የተገኘው ገንዘብም 700 ሺህ ለሚሆኑ ሰዎች ሕይወት አድን እርዳታዎች በጥሬ ገንዘብና በቁሳቁስ ለመስጠት እንዲሁም የእንስሳት ጤናና መሰረተ ልማት እድሳት ለማድረግ የዋለ ነው። ሙሉ በጀቱ ቢገኝ ደግሞ በሚሊዮን የሚቆጠሩ ሰዎችን ለመርዳት እንደሚችል የምግብና የእርሻ ድርጅቱ ይገልጻል።
በመላው ዓለም የሚገኙ ሶማሊያውያን የሀገራቸውን 66ኛ የነጻነት በዓል ዛሬ አክብረዋል። ሶማሊያ በድርቅ፣ በምግብ እጥረትና በዋጋ ግሽበት አሳሳቢ ሁኔታ ላይ በመሆኗ የዘንድሮው የነጻነት ክብረ በዓል በጎላ ፈንጠዝያ እንዳልተከናወነ ተዘግቧል። ላለፉት ከ30 በላይ ዓመታት የሶማሊያ ሕዝብ የነጻነት በዓሉን ሲያከብር የኖረው በሁከት መሃል ቢሆንም የዘንድሮው ግን በከባድ ድርቅ ሳቢያ ከወዲሁ ቸነፈር ደረጃ ላይ የደረሰው ሁኔታ የተለየ እንዳደረገው ተገልጿል። የተባበሩት መንግስታት የሰብአዊ ጉዳዮች ልዩ ተወካይ አብዱራህማን ዋርሳሜ ለቪኦኤ በሰጡት ቃል በበርካታ ዓመታት ባልታየው የከበደ ድርቅ የተነሳ ከ6 ሚሊዮን በላይ ሕዝብ ለረሃብ አደጋ መጋለጡን ተናግረዋል። አዲስ ተመራጩ ፕሬዚደንት ሐሰን ሼክ መሐሙድ ሞቃዲሾ ውስጥ ምጥን ተደርጎ በተዘጋጀ ስነ ስርዓት ላይ ባሰሙት ንግግር በዓሉ በከፍተኛ ደረጃ እንዲከበር ከማድረግ የተቆጠብነው ወጪውን በመቀነስ ያለንን ውሱን ገንዘብ በድርቅ የተጎዱ ሰዎችን ሕይወት ለማትረፍ ብናውለው ይሻላል በማለት ነው ሲሉ አስረድተዋል። ትናንት ሐሙስ ሱዳን ውስጥ በተካሄዱ የተቃውሞ ሰልፎች ላይ ሰባት ሰዎች በጥይት መገደላቸውን የሕክምና ሰራተኞች ገለጹ። በዋና ከተማዋ በካርቱም እና በሌሎችም ከተሞች ሰልፍ የተካሄደው የቀድሞ አምባገነን መሪ ኦመር አልበሽርን ከስልጣን ያስወገደውንና የስልጣን ክፍፍል አስተዳደር እንዲመሰረት ያደረገውን ህዝባዊ አመፅ ሶስተኛ ዓመት መታሰቢያ ምክንያት በማድረግ መሆኑ ተዘግቧል። የሱዳን መንግስት ብዛት ያለው የጸጥታ ኃይል ያሰማራና የኮሚኒኬሽን አገልግሎትን ያቋረጠ ቢሆንም ብዛት ያለው ህዝብ ጎዳና ላይ ወጥቶ ከ8 ወራት በፊት አስተዳደሩን በጨበጠው ወታደራዊ መንግስት ላይ ተቃውሞውን አሰምቷል። ትናንት ከተገደሉት ሰባት ሰዎች ውስጥ አምስቱ ኡምዱርማን ከተማ ውስጥ ሲሆን አንድ ሰው ካርቱም እንዲሁም አንድ ልጅ ባህሪ ከተማ ላይ መገደላቸው ተመልክቷል። በዚህም ከመፈንቅለ መንግስቱ ወዲህ የተገደሉት ሰዎች ቁጥር 110 ደርሷል ተብሏል። ከሱዳን መንግስት ባለስልጣናት በኩል የተሰጠ አስተያየት የለም። የተባበሩት መንግስታት የሱዳን ልዩ ልዑክ ቮልከር ፐርትስ የመንግስቱ ባለስልጣናት የህዝቡን በሰላማዊ መንገድ የመሰባሰብ መብት እንዲያከብሩ ባለፈው ሳምንት ጥሪ ማቅረባቸው ይታወሳል። የአውሮፓ ሀገሮች የሩሲያን የተፈጥሮ ጋዝ አቅርቦት ላለመቀበል እየሞከሩ ባሉበት በአሁኑ ወቅት አልጄሪያ፣ ኒጀር እና ናይጄሪያ ከበርካታ ዓመታት በፊት ጀምረውት የነበረውን የተፈጥሮ ጋዝ ፕሮጀክት እያንቀሳቀሱ መሆናቸው ተሰማ። ብዙ ቢሊዮን ዶላር ወጪ የሚጠይቀው ይህ ትራንስ ሰሃራ ጋዝ ፓይፕላይን የተባለው የተፈጥሮ ጋዝ ማስተላለፊያ ቧንቧ ግንባታ እቅድ ከናይጄሪያ በአልጄሪያ በኩል አድርጎ ወደ አውሮፓ በየዓመቱ 30 ቢሊዮን ኪዩቢክ ሜትር ጋዝ ማስተላለፍ የሚችል መሆኑ ተገልጿል። የናይጄሪያ የፔትሮሊየም ሚኒስትር ቴሜፒሬ ሲልቫ ለግንባታው የሚያስፈልገው ወጪ ከአውሮፓ ይመጣል ነው ያሉት።
ከወዲሁም ከአውሮፓ ኩባንያዎችና መንግስታት ጋር ንግግር ጀምረናል ብለዋል። የናይጄሪያ፣ የአልጄሪያና የኒጀር የፔትሮሊየም ባለስልጣናት አቡጃ ላይ ባካሄዱት ስብሰባ እቅዱን ለማንቀሳቀስ መወሰናቸው ነው የተዘገበው። እቅዱን ዳር የማድረሱን ጉዳይ የመንግስታትን ቁርጠኝነት ጨምሮ የተለያዩ ፈተናዎች እንዳሉበት ግን ጉዳዩን የሚከታተሉ ይናገራሉ። ከ40 ዓመታት በፊት የተወጠነውን እቅድ ለማንቀሳቀስ ያበረታታቸው ሩሲያ በዩክሬን ላይ በምታካሂደው ጦርነት የተነሳ የአውሮፓ ሀገሮች ከነዳጅ ንግድ ገቢ እንዳታገኝ ለማድረግ የያዙት ጥረት መሆኑ ተመልክቷል። በቅርቡ የአውሮፓ ህብረት ልዑካን በዚሁ ጉዳይ ወደ አቡጃ ተጉዘው ውይይት አድርገው እንደነበረም ዘገባው ጨምሮ አውስቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ሩሲያ ዛሬ አርብ ማለዳው ላይ የዩክሬን ኦዴሳ ከተማ ላይ ባደረሰችው የሚሳኤል ጥቃት ቢያንስ 17 ሰዎች መግደሏ ተዘግቧል። ብዙ ሰዎች እንደቆሰሉም ነው የተመለከተው። ከተተኮሱት ሚሳኤሎች መካከል ቢያንስ አንዱ ኢላማ ያደረገው የሲቪሎች መኖሪያ አካባቢን መሆኑ ተገልጿል። ይህ በዚህ እንዳለ አንድ የዩክሬን ባለስልጣን እንደተናገሩት ከበርካታ ወራት በኋላ ለመጀመሪያ ጊዜ ትናንት ሐሙስ ከቤርዴሲያንስ ወደብ 7000 ቶን እህል የጫነ መርከብ ተንቀሳቅሷል። እህሉ ወደ ወዳጅ ሀገሮች የሚሄድ ነው ብለዋል ባለስልጣኑ። በሌላ በኩል የወቅቱን የቡድን 20 ፕሬዝደንትነቱን ከያዘችው ከኢንዶኔዥያ ፕሬዚደንት ጆኮ ዊዶዶ ጋር ትናንት ሞስኮ ላይ የጋራ ጋዜጣዊ ጉባኤ ያደረጉት የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬን ወደቦቿ ላይ የተቀበሩ ፈንጂዎችን የምታነሳ ከሆነ ከዩክሬን እህል ጭነው ለሚወጡ መርከቦች ደህንነት ዋስትና እንሰጣለን ብለዋል። ዩክሬን ወደቦቼን በሚቀበር ፈንጂ ያጠርኩት የሩሲያን ጥቃት ለመከላከል ነው በማለት ፈንጂውን ማጽዳቱ ላይ ስታመነታ ቆይታለች። በሰሜን አትላንቲክ ቃል ኪዳን ድርጅት የመሪዎች ጉባኤ ላይ የዩናይትድ ስቴትስ ፕሬዚደንት ጆ ባይደንን ጨምሮ ምዕራባውያን መሪዎች ለዩክሬን ወታደራዊና ሰብአዊ እርዳታ መስጠታቸውን እንደሚቀጥሉ ቃል ገብተዋል። በህዳር ወር ኢንዶኔዥያ ባሊ ላይ በሚካሄደው የቡድን 20 የመሪዎች ጉባኤ ላይ ቀደም ሲል አንገኝም ብለው ሲያንገራግሩ የነበሩት ምዕራባውያን መሪዎች በጉባኤው ላይ እንደሚካፈሉ ፍንጭ እየሰጡ ናቸው። የሩሲያ ፕሬዚደንት ቭላዲሚር ፑቲን በርቀት በኢንተርኔት አማካይነት ሊሳተፉ ይችሉ ይሆናል ሲልም ክሬምሊን ቤተ መንግስት አስታውቋል። ትናንት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች በሰጡት ቃል ፑቲን በጉባኤው ላይ በአካል ይሳተፉ እንደሆነ በአስፈላጊው ሰዓት የምንወስንበት ይሆናል ብለዋል። አስተናጋጇ ሀገር ኢንዶኔዥያ ፑቲንን እንዳይሳተፉ እንድትከለክል ምዕራብ ሀገሮች ግፊት ሲያደርጉ ቆይተዋል። በመሆኑም ፑቲን በአካል ሳይሆን በርቀት በቪዲዮ ቢካፈሉላት ከከረመችበት የዲፕሎማሲ ራስ ምታት ሊገላግላት ይችላል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደንን ጨምሮ ሌሎችም የቡድን ሰባት መሪዎች ፑቲን የሚመጡ ከሆነ አንገኝም ብለው እንደነበረ የሚታወስ ነው። የዘንድሮ የቡድን 20 ሊቀመንበር የኢንዶኔዥያ ፕሬዚደንት ጆኮ ዊዶዶ ጉባኤው እንዳይሰናከል ዲፕሎማሲያዊ ጥረት ሲያደርጉ ቆይተዋል። ዊዶዶ ረቡዕ ወደ ኪቭ ተጉዘው ከዩክሬን ፕሬዚደንት ዜሌንስኪ ጋር የተነጋገሩ ሲሆን ባለፈው ሳምንት ደግሞ በጀርመን ከቡድን ሰባት መሪዎች ጋር ተገናኝተዋል። ትናንት ደግሞ በሞስኮ ከሩሲያ ፕሬዚደንት ፑቲን ጋር ተወያይተዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በጉባኤው ላይ እንደሚገኙ ያስታወቁ ሲሆን ሌሎቹም የቡድን ሰባት ሀገሮች ሩሲያ ከቡድን 20 አባልነት ባትሰረዝም ጉባኤው ላይ ይገኛሉ ብለው እንደሚጠብቁ ጠቅሰዋል። ፕሬዚደንት ባይደን ይገኙ እንደሆነ ቪኦኤ ዋይት ሀውስን የጠየቀ ሲሆን ለጊዜው ምላሽ አላገኘም። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ቆንጂት ታየን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ዝግጅታችንን ነው። አርብ ሰኔ 24 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪዎቻችን ግርማ ደገፋና ሲሳይ አሰፋ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃችን አበባየው ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ ናት። በቀጥታ ስርጭት የምስልና ድምፅ አቀናባሪያችን ቲያን ዋንግ ናት። በዓለም ዜናዎች የተጀመረው መደበኛ ፕሮግራማችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን ቀዳሚው የዕለቱ አብይ ርዕስ ነው። ቀደም ብለን በመግቢያው ያስተዋወቅነው ዘገባ ነው። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ባለፈው ሰኔ 11 2014 ዓ.ም ከተፈጸመው የብሔር ማንነት የለየ ጅምላ ግድያ ተርፈው የተፈናቀሉ ነዋሪዎች በቂ እርዳታ እንዳላገኙ እየተናገሩ ነው። የአደጋ መከላከልና እርዳታ ስራዎችን የሚያስተባብረው የምዕራብ ወለጋ ዞን ቡሳ ጎኖፋ ከትናንት ጀምሮ በቂ ድጋፍ ወደ ቶሌ መላኩን ጠቅሶ ለክረምቱ ወቅትም የግብርና ግብዓቶችን ለማቅረብ መንግስት ተዘጋጅተዋል ነው ያለው። ናኮር መልካ ነው የተከታተለው።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ ሰኔ 11 2014 ዓ.ም ከተፈጸመው 338 አማርኛ ተናጋሪ የአካባቢ ነዋሪዎች ከተገደሉ የብሔር ማንነት የለየ ጥቃት የተረፉ ተፈናቃዮች በቂ ድጋፍ እንዳልደረሳቸው ገልጸዋል። አቶ አሰፋ ኩራ እንደሚባሉ የተናገሩት የአካባቢ ነዋሪ እንዲህ ይላሉ።
አሁን የዝናብ ኃይል አለ፣ ግን ስለ ጸጥታ ሁኔታ አሁን ደህና ነን። ግን ዙሪያውን ያስፈራል። የተወሰደ እርምጃ የለም እስካሁን ድረስ። መጠለያ አንድ ሶስት ድንኳን ተተክለዋል። ክፍያ ላይ አሁን ተካፈሉ እያሉ ዝናብ ላይ ነው። በጣም ዝናብ እያስቸገረን ያለው። ጨቆርሳ የምትባል ሰፈር ላይ ትንሽ ተቃጠሎ የተረፈ ነበረ። አንድ ቤት ላይ 7 8 እስከ 10 ቤተሰብ እየሆነ እየተዳለበ ነው ያለው። የዝናብ ሁኔታ አስቸገረን እንጂ የሚበላ ተከፋፈሉ እያሉ ነው። ስለ ጸጥታ ያው ስለ ወደፊቱ በጣም እየሰራ ነው ያለው። ያው የተረፈ ለማውጣት በጣም ችግር ነው። ግን የተደረገው ድርጊት ምንጊዜም ተሰርቶ አያውቅም። መንግስት በአካባቢ ታለን ክልል ታለን መኪና አዞ ቢያነሳም በጣም ፈቃደኛ ነን። አንድ ቤት 7 8 እስከ 20 እስከ 30 የሞተበት አለ። እዚህ ላይ ለመቀመጥ በጣም ትንሽ ይዘገንናል። በጣም ይከብዳል። ክልል ታለን ክልሉ መኪና አዞ ቢያነሳም በጣም ፈቃደኛ ነን።
ጥቃቱን የፈጸመው ሸኔ ነው ሲሉ የመንግስቱ ባለስልጣናት ቢከሱም ባለስልጣናቱ እንደዚያ የሚጠሩት የኦሮሞ ነጻነት ሰራዊት መሆኑን የሚናገረው ታጣቂ ቡድን ግን ውንጀላውን ማስተባበሉ ይታወሳል። በሌላ በኩል ስማቸውን ያልተናገሩ ሌላ ነዋሪ በክረምት ዝናብ እየተቸገሩ መሆናቸውን ጠቅሰው የተወሰነ እርዳታ ተጭኖ እንደደረሳቸው ዛሬ አመልክተዋል።
ከቆርሳ 5 ወርዷል። ግን የወረደው ስንዴ ይሄ ፋፋ ነገር ነው። እስካሁን ድረስ የመጣው ሸራ የለም፣ ብርድ ልብስ የለም፣ ፍራሽ የለም፣ ብረት ድስት የለም። እስካሁን ድረስ ጨቆርሳ ላይ ነው የምልሽ። ቶሌ አርጆ ሁሉም ነገር መጥቷል። በከፊል የአርጆ ሰው ወደ ሰኔ ከቤኒሻንጉል ጉሙዝ አዋስ ነበር እነሱና ከነሱ አንድ መኪና እዛው ደግሞ ወደ ጨቆርሳ ቶሌ አንድ መኪና ዛሬ ታርጆ የተረዳውን ይዞ ተመልሷል። እዛው ቦታው ላይ እርዳታ እንዲደረግላችሁ እዛው ግቡ ተብለው ይሄ የተጠለሉበት ቦታ ትንሽ በጣም መጨናነቅ ስለበዛበት ወደዛ ዛሬ ሁለት መኪና ተመልሷል።
ለክረምቱ የግብርና ግብዓት እንደሚቀርብላቸው ቃል እንደተገባላቸው ለዘጋቢያችን አስቴር ምስጋናው ነግረዋታል።
ተረጋጉና ተቀመጡ፣ ማዳበሪያም የምትፈልጉ ከሆነ ማዳበሪያ እንሰጣችኋለን እያሉ ነው። ግን ይሄ ለማካለል ነገር ነው እንጂ እውነት ማዳበሪያ በብራችን ፈልገን አጥተናል እኮ። ዳብ እንደው ልጁ የሞተበት፣ ሚስቱ የሞተችበት፣ አባትና እናቱ የሞቱበት በቃ ምንም መቋቋም አልቻለም። እኔ ግልጹ ልንገርሽ።
ሌላ አስተያየት ሰጭም ያሉበትን ሁኔታ እንዲህ ገልጸዋል።
መሐመድ የሱፍ እባላለሁ። ጊምቢ ወረዳ ሶሌ ቀበሌ ጨቆርሳ ሰፈር። አልሐምዱሊላህ አሁን ማከፋፈል ነው እንጂ የቀረው 7 10 ጎማ ወርዶ ዝናብ ብቻ ነው ያስቸገረው እንጂ እጃችን ገብቷል። ሬሽንና አልባሳት ምናምን ነው። መጋዘንና አካባቢው ትንሽ የህዝብን ብዛት ስላለ ቦታም ስለጠበበ ዝናብ ዘነበብን እንጂ እየተከፋፈለ ነው። መጠለያ እንግዲህ 3 ድንኳን ተጥሏል።
መቼ ነው የተጣለው?
ሶስተኛ ቀኑ ዛሬ። እዚሁ ሆነን ለግብርና የሚሆን ለሰው ልጅ መሰረታዊ ፍላጎቶች የሚያስፈልግን መሟላት አለብን ነው። የት እንሄዳለን? መንግስት አንሳን ብንለው አለ ዝም ብሎ ያነሳል። እንዴት ብሎ ያነሳል? አገር አፈናቅሎ አገር ያለማል።
የምዕራብ ወለጋ ዞን ቡሳ ጎኖፋ ኃላፊ ወይዘሮ ነጻነት አለማየሁ ከጥቃቱ በኋላ መንግስት በቻለው ሁሉ ተጎጂዎችን ለመደገፍ ጥረት እያደረገ መሆኑንና ከትናንት ጀምሮ ተደረገ ያሉትን ድጋፍ እንዲህ ገልጸዋል።
Dura komachuun isaanii sirriidhuma jennee fudhannachuudha. Maaliif wanti nu geessine sun
በፊት ድጋፍ አልደረሰንም ብለው ወቀሳ ማቅረባቸው ትክክል ነው።
Amma rakkoon sana qaamoleen adda addaa amma rakkoon sun
ነገር ግን ከትናንት ጀምሮ በተቻለ መጠን ድጋፍ እየደረሳቸው ይገኛል። የክልል መንግስት እንዲሁም ዞንም ድጋፍ አድርጎላቸዋል።
Akka mootummaatti guyyaa kaleessaa Wallagga Bahaa argannee
የዓለም አቀፉ ቀይ መስቀል ማህበርም ድጋፍ አድርጎላቸዋል። እንደ መንግስት ከምስራቅ ወለጋ ያገኘነውን ትናንት አስረክበናቸዋል። 1347 ኩንታል ስንዴ፣ 222 ኩንታል ተጨማሪ የህፃናት ምግብን አቅርበናል። ከክልል መንግስት የተወከሉ ሰዎችም ተጎጂዎችን ጎብኝተዋል ነው ያሉት። ወይዘሮ ነጻነት ከ7600 በላይ የሚሆኑ ተጎጂዎች ቶሌ ውስጥ እንደሚገኙ ጠቁመው የዞኑ የቀይ መስቀል ማህበር ቅርንጫፍ ድጋፍ ማድረጉን ገልጸዋል።
Waan ቀይ መስቀልን addunyaa isaan qaqqabsiise kaasuu nan danda'a.
የቀይ መስቀል ማህበር በቶሌ ለሚገኙ ተጎጂዎች ብርድ ልብስና የህፃናት ምግብ አቅርቧል። የተደረገውን ድጋፍ ለመጥቀስም ያህል 1018 ብርድ ልብስ፣ 50 ኩንታል ዱቄት፣ 118 ኩንታል ተጨማሪ የህፃናት ምግብ እንዲሁም 409 ሶላር፣ የተለያዩ የቤት ዕቃዎችን፣ ሳሙናና ድንኳን የመሳሰሉ ድጋፎችን አድርጓል ነው ያሉት። ከጥቃቱ በፊት በቆሎ ተዘርቶ እንደነበረ ያመለከቱት ወይዘሮ ነጻነት መንግስት ያደርጋል ያሉትን ድጋፍ አብራርተዋል።
Naannoo sanatti midhaan qotamu baay'inaan boqqolloodha. Qotaniiru, qonni isaanii qotameera garuu
ከዚህ በፊት በዛ አካባቢ በቆሎ ነበረ ሲዘራ የቆየው። አሁንም በስፍራው በቆሎ ተዘርቷል። ነገር ግን አሁንም የግብርና ግብዓት ያስፈልገናል ካሉ በመረጃ ተጠናቅሮ እስከቀረበ ድረስ የዞናችን ቡሳ ጎኖፋ በምርጥ ዘርና ማዳበሪያ ሊደግፋቸው ዝግጁ ነው ነው ያሉት። ሸሽተው ምስራቅ ወለጋ ዞን አርጆ ከተማ ውስጥ ለሚገኙ ሰዎችም ድጋፍ እየተደረገ መሆኑን ኃላፊዋ ገልጸው ወደ መንደራቸው ለመመለስም ኮሚቴ ተቋቁሞ እየሰራ መሆኑን ተናግረዋል። በጥቃቱ የተገደሉ ሰዎች 338 መሆናቸውን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ትናንት ለጋዜጠኞች የገለጹ ሲሆን በአሜሪካ የአማራ ማህበር ደግሞ 503 ናቸው ማለቱ ተዘግቧል። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ የተፈጸመውን ጭፍጨፋ ገለልተኛ አካል እንዲያጣራ ጥሪ ማቅረባቸው ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነርም በምዕራብ ወለጋ ጭፍጨፋ ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎቹ ታግተው መወሰዳቸውን ጠቅሶ የኢትዮጵያ መንግስት በጥቃቱ ዙሪያ ፈጣን ገለልተኛና ዝርዝር ምርመራ እንዲያካሂድ ጠይቋል። የመንግስታቱ ድርጅት መርማሪዎች ጊምቢ ውስጥ በተፈጸመው የብሔር ማንነትን የለየ ጭፍጨፋ ላይ ምርመራ ሊያደርጉ እንደሆነም ተሰምቷል። ለአሜሪካ ድምጽ ናኮር መልካ ካምቦ።
አመሰግናለሁ ናኮር። አድማጮች፣ ተከታዩ ርዕስ ደግሞ ወደ አዲስ አበባ ይመልሰናል። የፌዴራል ከፍተኛ ፍርድ ቤት በእነ አቶ ጌታቸው አሰፋ ላይ የቅጣት ውሳኔ ሰጠ። የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት ጉዳያቸው በሌሉበት ሲታይ በነበሩት በእስር ላይ ሆነው ሲከራከሩ በቆዩና የመከላከያ ማስረጃ ማቅረብ እንደማይችሉ በገለጹ ተከሳሾች ላይ ነው በዛሬው ዕለት ከ18 ዓመት እስከ 9 ዓመት እስከ 9 ወር ድረስ የሚደርስ የቅጣት ውሳኔ ያስተላለፈው። የፍትህ ሚኒስቴር የኮሚኒኬሽን ዲሬክተር አቶ አወል ሱልጣን ለአሜሪካ ድምጽ እንደገለጹት የክስ ጉዳያቸው በሌሉበት ሲታይ የቆየው የቀድሞ የብሔራዊ መረጃ ደህንነት አገልግሎት ዋና ዲሬክተር አቶ ጌታቸው አሰፋና በእርሳቸው የክስ መዝገብ ስር የነበሩ ሌሎች ተከሳሾች በሌሉበት የቅጣት ውሳኔ ተላልፎባቸዋል። የዛሬው ዕለት የቅጣት ውሳኔ የተላለፈው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት ሲሆን ያሳለፈው ቅጣት በፍርድ ቤቱ ጉዳያቸው ሲከታተሉ እንዲሁም ሲከራከሩ የቆዩትን የመከላከያ ማስረጃ እንደማያቀርቡ የገለጹ ተከሳሾችንም አካተዋል ሲሉ አቶ አወል አስረድተዋል።
በሌሉበት ጉዳያቸው ሲታይ ከነበሩ ተከሳሾች መካከል ጌታቸው አሰፋ በ18 ዓመት ጽኑ እስራት እና በ20,000 ብር የገንዘብ መቀጮ እንዲቀጡ ነው ፍርድ ቤት የወሰነው። በተመሳሳይ አምስተኛ ተከሳሽ የነበሩት ደርበው ደመላሽ በ3 ዓመት ከ6 ወር፣ ዘጠነኛ ተከሳሽ አጽብሃ ጊደይ ይህም በሌለበት ክርክር ሲደረግበት የነበር ተከሳሽ ነው። በ16 ዓመት ጽኑ እስራት እንዲቀጣ ተወስኗል። በተመሳሳይ 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራት፣ ሽሻይ ልዑል በ5 ዓመት፣ ዮሐንስ የሚባል ሌላ ተከሳሽ ችሎት ቀርቦ ሲከራከሩ ከነበሩ ሰዎች መካከል ማለት ነው በ3 ዓመት ጽኑ እስራት እንዲቀጣ ተወስኗል።
የፍትህ ሚኒስቴር የኮሚኒኬሽን ዲሬክተር አቶ አወል ሱልጣን እንደገለጡት ሌሎች በእነ አቶ ጌታቸው አሰፋ የክስ መዝገብ ስር ያሉ ተከሳሾች የመከላከያ ምስክሮችን በማሰማት ላይ መሆናቸውንም አስረድተው የክርክሩ ሂደት ሲጠናቀቅ በተመሳሳይ ፍርድ ቤት ውሳኔ እንደሚሰጥ ይጠበቃል ነው ያሉት።
አሜሪካ ድምጽ ስለ ዛሬው ችሎት ከጠበቆቻቸው አስተያየት ለማግኘት ያደረገው ጥረት ለጊዜው አልተሳካም። ጠበቆቹ ችሎቱን ስላልተከታተልነው አስተያየት ለመስጠት አንችልም ነው ያሉት። ዘገባውን ያደረሰን ገብረ ሚካኤል ገብረ መድህን ነው። ወደ ሱዳንና ኢትዮጵያ ጉዳይ ነው ደግሞ የምንሻገረው። የሱዳን መንግስት በሁለቱ ሀገሮች ድንበር ያለውን ውጥረት የበለጠ ከማባባስ እንዲቆጠብ ሲሉ የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ አሰምተዋል። መቀመጫቸውን አዲስ አበባ ላይ ላደረጉ የተለያዩ የአፍሪካ አገራት አምባሳደሮችና ዲፕሎማቶች ገለጻ ያደረጉት አቶ ደመቀ አገራቸው የድንበር ውዝግቡን በሰላማዊ መንገድ ለመፍታት ዝግጁ መሆኗንም አመልክተዋል። የሱዳን ታጣቂዎች በአብድራፊና በምዕራብ አርማጭሆ በኩል ከፍተውት የነበረው ተኩስ ከትላንት ጀምሮ መቆሙን የገለጹት የምዕራብ ጎንደር ዞን አስተዳዳሪ አቶ ቢሰጥ ወርቁ ናቸው። የሱዳን ሰራዊት ቃል አቀባይ ናቢል አብደላ ማንንም አላጠቃንም፣ ማንንም ለማጥቃት እቅድ የለንም፣ የማንም አገር ሰራዊት ግን ዓለም አቀፍ ድንበራችንን ጥሶ እንዲገባ አንፈቅድም ማለታቸውም ይታወሳል። አስቴር ምስጋናው ዝርዝሩን ይዛለች።
ሰሞኑን እንደገና ያገረሸው የኢትዮጵያና የሱዳን ድንበር ግጭት ጉዳይ አሳሳቢ ሆኖ ቀጥሏል። ኢትዮጵያ ግጭቱንና የድንበር ውዝግቡ በሰላማዊ መንገድ እንዲፈታ የያዘችውን አቋም ማንጸባረቋን ቀጥላለች። በዚህ ጉዳይ በትናንትናው ዕለት መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ሀገራት አምባሳደሮችና ዲፕሎማቶች ማብራሪያ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሱዳን ጋር ያለው የድንበር ጉዳይ በሁለቱ ሀገሮች ንግግር ሊፈታ እንደሚችል ጠቁመዋል። ሁለቱ ሀገሮች ወደ ግጭት ሳይገቡ የድንበር ውዝግቡን ሊፈቱ የሚችሉባቸው በርካታ ስልቶች መኖራቸውንም አስታውቀዋል። አቶ ደመቀ በዚሁ ማብራሪያ የሱዳን መንግስት አላስፈላጊ በሆነ ሁኔታ ግጭቱን ከማባባስ እንዲቆጠብ ጥሪ አቅርበዋል። ጉዳዩን ዓለም አቀፋዊ ከማድረግ እንዲቆጠብ መጠየቃቸውንም የኢትዮጵያ የውጭ ጉዳይ ሚኒስትር አስረድቷል። ሱዳን ትሪቢዩን የተባለ ጋዜጣ የሱዳን ሰራዊት በኢትዮጵያ ላይ ትናንት ማክሰኞ በአልፋሽካ ጥቃት መሰንዘሩን ቢዘግብም የሰራዊቱ ቃል አቀባይ ናቢል አብደላ ሪፖርቱን ማስተባበላቸውን ረቡዕ ዕለት ከዚሁ ጋር በተያያዘ ዘገባ ያስነበበው ኤኤፍፒ ጠቅሷል። ማንንም አላጠቃንም፣ ማንንም ለማጥቃት እቅድ የለንም። የማንም ሀገር ሰራዊት ግን ዓለም አቀፍ ድንበራችንን ጥሶ እንዲገባ አንፈቅድለትም። እንዲህ አይነቱን ጉዳይ በህጋዊ መንገድ መያዝ መብታችን ነው ሲሉ ናቢል ለኤኤፍፒ ተናግረዋል። በሌላ በኩል የሱዳን ታጣቂዎች ከ4 ቀናት በፊት በአብደራፊ ከተማ አስተዳደርና በምዕራብ አርማጭሆ ውስጥ ባሉ የተለያዩ የድንበር አካባቢዎች ከባድ መሳሪያ ሲተኩሱ መቆየታቸውን የምዕራብ ጎንደር ዞን አስተዳዳሪ አቶ ቢክስ ወርቄ ለአሜሪካ ድምጽ ተናግረዋል። በግብርና ዘርፍ የተሰማሩ አልሚዎች መፈናቀላቸውንም ጠቁመዋል።
ከፍተኛ የሆነ ተኩስ፣ የከባድ መሳሪያ ተኩስ ነው ሲተኩሱ የሰነበቱት። በዚህ በአካባቢው ሲያርሱ የነበሩ ሰራተኞች፣ ባለሀብቶች አሁን በመሳሪያው ተገደዋል። ወደ ኢንቨስትመንት ቀጠናው ሂዶ የሚያርሰው አርሶ አደርና ባለሀብት አካባቢው ላይ ከባድ መሳሪያ ሲወድቅ ያው natural ነው፣ ጥሎ ይወጣል። ስለዚህ ይሄ ተፈናቀለ ማለት ነው። በመሆኑም እየተፈናቀለ ነው።
ወደ አካባቢው ሲተኮስ የነበረው ከባድ መሳሪያ ከትናንት ጀምሮ መቆሙን አስተዳዳሪው አክለው ገልጸዋል። በከባድ መሳሪያ ተኩስ በንጹሐን ዜጎች ላይ የደረሰ ጉዳት መኖሩንና አለመኖሩም እንዲሁም አጠቃላይ ስለደረሰው ጉዳት የሚመረምር አጥኚ ቡድን ወደ ስፍራው መላኩን ገልጸዋል።
በመጠኑም ቢሆን ተኩሱ አቁሟል። እኛ በተደጋጋሚ እንደምንለው ምንጊዜም ቢሆን የሰላም አማራጭ እንከተላለን፣ ሰላም እናወርዳለን። በተለይ በጠረፍ አካባቢ የሚኖሩ የሁለቱ ሀገር ህዝቦች የተጎራበቱም በችግሩም በደስታውም አብረው የኖሩ ህዝቦች ናቸው። በእኛ በኩል አሁንም የትንኮሳ እንዲቆም እና የሰላም አማራጭ ቅድሚያ እንዲሰጥ ተደጋጋሚ ጥረት እያደረግን ነው ያለ። እንግዲህ እንደነገርኩሽ የምርመራ ቡድን እያጣራን ነው። አንተ እንዲያጣራ ልከናል አዋቅረን።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ሰሞኑን በአረበኛ ባሰፈሩት ጽሁፍ የኢትዮጵያም ሆነ የሱዳን ህዝቦች ምርጫ ሰላም መሆኑን ጠቁመዋል።
ኢትዮጵያና ሱዳን እርስ በርሳቸው እንዲዋጉ የሚፈልጉ ኃይሎች አሉ ያሉት ጠቅላይ ሚኒስትር አብይ አህመድ፣ እነዚህ ወገኖች መንግስትም ይሁኑ ሌሎች ኃይሎች በሁለቱ ህዝቦች መካከል ግጭት በማቀጣጠል ምንም ጥቅም አያገኙም ብለዋል። ከዚህ ጋር በተያያዘ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ሰሞኑን ባወጡት መግለጫ በኢትዮጵያና በሱዳን መካከል እየተባባሰ የመጣው ወታደራዊ ፍጥጫ አሳስቦኛል በማለት ሁለቱ ወገኖች ወደ ንግግር እንዲመጡ ጥሪ አድርገዋል። ሊቀመንበሩ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በሱዳን ሪፐብሊክ መካከል እየተባባሰ ያለውን ወታደራዊ ውጥረት በጥልቅ ትኩረት እየተከታተሉ ነው ብሏል። ከጽህፈት ቤታቸው የወጣው መግለጫ በሀገሪቱ ድንበር አካባቢ የሰው ሕይወት በመቀጠፉ ጥልቅ ሐዘን እንደተሰማቸውም ጠቅሷል። ሁለቱ ወገኖች ከማንኛውም ወታደራዊ እርምጃ ሙሉ በሙሉ እንዲቆጠቡና ሁለቱ ወንድማማች ህዝቦች አጨቃጫቂ ጉዳዮችን በውይይት እንዲፈቱ ሙሳ ፋኪ ጥሪ ማድረጋቸውንም በጽህፈት ቤታቸው በኩል ይፋ የተደረገው መግለጫ አመልክቷል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አድማጮች፣ ተከታዩም ከዚሁ ርዕሰ ጉዳይ ጋር የሚያቆየን ዘገባ ነው። ሱዳን የኢትዮጵያ ኃይሎች ድንበር ላይ ወታደሮችን ይዘው ገድለውብኛል ስትል ያቀረበችውንና አዲስ አበባ ውድቅ ያደረገችውን ውንጀላ በለም መሬት ሳቢያ ለአስርት ዓመታት የቆየውን ጸብ እንዲቀሰቀስ አድርጎታል ይላል አዣንስ ፍራንስ ፕሬስ በርዕሱ ላይ ያሰፈረው ዘገባ። ስመኝሽ የቆየ እንደሚከተለው ታቀርበዋለች።
አልፋሽጋ በተሰኘው መሬት ዙሪያ ላለው ውዝግብ መላ መጥፋቱ የደቀነው አደጋ የቀጠናውን መሪዎች ያስደነገጠ ሲሆን፣ በመሬትና ውሃ ምክንያት ተቀናቃኝ የሆኑት ሱዳንና ኢትዮጵያ መካከል ያለውን ውጥረትም አስፍቶታል። ያሳለፍነው ሰኞ ካርቱም የኢትዮጵያ ሰራዊት ሰባት ወታደሮቿንና አንድ ሲቪል በአጨቃጫቂው አልፋሽጋ ምክንያት ባለፈው ሳምንት ገድለውብኛል ብላ ክስ ማቅረቧን ተከትሎ አዲስ አበባ የሚገኙትን አምባሳደሯን ጠርታ እንደምታነጋግር አስታውቃ ነበር። ሱዳን እንደምትለው ሰኔ 15 ቀን ወታደሮቿ ከድንበሯ ክልል ውስጥ ታግተው ወደ ኢትዮጵያ ከተወሰዱ በኋላ ተገለውና አካላቸው ጎሎ በአደባባይ ታይተዋል። ሁለቱም ሀገሮች የይገባኛል ጥያቄ በሚያነሱበት አጨቃጫቂ የድንበር አካባቢ ተገኝተው ጉብኝት ያደረጉት የሱዳን ሰራዊት መሪ አብዱልፈታህ አልቡርሃን በመሬታቸው ላይ ምንም አይነት አዲስ እንቅስቃሴ ወይም መተላለፍ እንዳይፈቅዱ ለወታደሮቻቸው ነግረዋቸዋል። እንደ አውሮፓውያን አቆጣጠር በጥቅምት 2021 ዓ.ም ከተካሄደው የመንግስት ግልበጣ በኋላ በስልጣን ላይ የሚገኘው ሰራዊት ይህ የሸፍጥ ድርጊት የሚታለፍ አይደለም ሲል ገልጿል። የኢትዮጵያ ሰራዊት በበኩሉ በተባለው ግድያ ውስጥ እጁ በምንም መልኩ እንደሌለበት በመግለጽ ምላሽ የሰጠ ሲሆን፣ ትዕዛዝ ከተሰጠው ግን የሱዳን ኃይሎችን ከተያዙ መሬቶች እንደሚያስለቅቅ ቃል ገብቷል። አዲስ አበባ በበኩሏ የደረሰው አደጋ በአካባቢው ሚሊሻዎች ጋር በተደረገ ግጭት መሆኑንና የሱዳን ኃይሎች የኢትዮጵያን ድንበር ጥሰው መግባታቸውን ገልጻ ከሳለች። በሁለቱ ሀገራት ወታደራዊ ኃይሎች መካከል የሚደረገው ማስፈራራት እየተጠናከረ መሄዱን ተከትሎ የአፍሪካ ሕብረትና የቀጠናው መሪዎች ሁኔታው እንዲበርድ ጥሪ እያቀረቡ ነው። የኢትዮጵያ ጠቅላይ ሚኒስትር ለጋራ ፍላጎታችንና ለጥሩ ጉርብትናችን ስንል በሚል በአረብኛ ጽሑፍ ባስተላለፉት መልእክትም መታቀብንና መረጋጋትን ጠይቀዋል። በእርግጥ ሁለቱ ሀገራት በሚጋሩት ድንበር ላይ በሚገኘው ለም መሬት ምክንያት የተፈጠረው አለመረጋጋት ቀደም ሲል ደርሶ ከነበረው ደም አፋሳሽ ግጭት የራቀ ነው። በህዳር ወር ላይ ከኢትዮጵያ ሰራዊት ጋር ቁርኝት ያላቸው የታጠቁ ሚሊሺያዎች በአልፋሽጋ ላይ ስድስት የሱዳን ወታደሮችን መግደላቸውን ጠቅሶ የሱዳን ሰራዊት የከሰሰ ሲሆን፣ አዲስ አበባ ይህንንም ክስ ውድቅ አድርጋ ነበር። በኢትዮጵያ የሚገኙትን የአማራና የትግራይ ክልሎች ከሱዳን ገርዳፍ ክልል ጋር በሚያገናኘውና በሁለት ወንዞች በተከበበው አልፋሽጋ መሬት ዙሪያ የሚደረገው እሰጥ አገባ ከቅኝ ግዛት ዘመን የጀመረ ነው። አልፋሽጋ ወደ 12,000 ስኩዌር ኪሎ ሜትር የሚሸፍን ሲሆን፣ ባለሙያዎች እንደሚሉት በድንበር አካባቢ የሚገኘው ቁልፍ ዞን 250 ስኩዌር ኪሎ ሜትር የሚሆን ቦታ ነው። ከአንድ ክፍለ ዘመን በፊት በቅኝ ግዛት ወቅት የተፈረመ ስምምነት።
ምስራቃዊ አልፋሽጋ ድንበርን ለሱዳን እንዲሆን በማድረግ ዓለም አቀፍ ድንበሩ እንዲካለል አድርጓል። ከዛ ቀጥሎ ባሉት አስርት ዓመታት ግን በሺዎች የሚቆጠሩ የኢትዮጵያ ገበሬዎች በዝናብ ወቅት አካባቢውን በማረስ ሰብሎችን ቢያበቅሉበትም በተለያዩ ጊዜያት የሱዳን ወታደሮች ከአካባቢው ያባረሯቸዋል። እንደ አውሮፓውያን አቆጣጠር በ1995 በወቅቱ የግብጽ ፕሬዝዳንት የነበሩት ሆስኒ ሙባረክ አዲስ አበባን ሲጎበኙ የተደረገውን የግድያ ሙከራ ተከትሎ በአዲስ አበባና በካርቱም መካከል ያለው ግንኙነት ሻከረ። ለጥቃቱ ሱዳንን ተጠያቂ ያደረገችው ኢትዮጵያ ወታደሮቿን ወደ አልፋሽጋ ላከች። ከዛን ጊዜ ወዲህ በሺዎች የሚቆጠሩ የኢትዮጵያ ገበሬዎች በአካባቢው በመስፈር ለኢትዮጵያ መንግስት ግብር ይከፍላሉ። በካርቱምና በአዲስ አበባ መካከል ለዓመታት የተካሄዱ ድርድሮችም ምንም አይነት ስምምነት ላይ መድረስ አልቻሉም። አልፋሽጋ በኢትዮጵያ አስቸጋሪ ሁኔታ ውስጥ ከሚገኘውና ከጥቅምት 2013 ዓ.ም ጀምሮ በፌዴራል ኃይሎችና በህወሀት መካከል ደም አፋሳሽ ግጭት ከተካሄደበት የትግራይ ክልል ጋር ይዋሰናል። ግጭቱን የሸሹ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ወደ ሱዳን በመግባታቸው በሁለቱ ሀገራት መካከል ያለውን ውጥረት አባብሶታል። በጦርነቱ ወቅት ጠቅላይ ሚኒስትር አብይ በከፍተኛ ሁኔታ የተማመኑት በአማራ ክልል ኃይሎች ላይ ቢሆንም ዲፕሎማቶች ለሰላም ንግግሮች ግፊት ማድረጋቸውን ተከትሎ በመካከላቸው አለመግባባት ተፈጥሯል። በርካታ የአማራ ባለስልጣናት አልፋሽጋ ህጋዊ መሬታቸው እንደሆነ የሚያምኑ በመሆናቸው አንዳንድ ተንታኞች ምናልባት ጠቅላይ ሚኒስትር አብይ በግዛት ይገባኛል ፍላጎታቸው ላይ ውሳኔ ለመስጠት ችግር ይገጥማቸው ይሆናል ብለው ይፈራሉ። ሱዳንም ሆነ ኢትዮጵያ በሀገራቸው ውስጥ አሳሳቢ ኢኮኖሚያዊና ፖለቲካዊ ችግሮችን እያስተናገዱ ነው። ኢትዮጵያ ከትግራይ በተጨማሪ በቤኒሻንጉልና በኦሮሚያ ክልሎች የሚነሱ ውስጣዊ ሁከቶች አሉባት። በጥቅምት ወር በተካሄደ የመፈንቅለ መንግስት ቡርሃን ስልጣን በያዙባት ሱዳን ደግሞ የሲቪል አገዛዝ እንዲኖር የሚጠይቁ ሰላማዊ ሰልፎች በኃይል እንዲበተኑ ሲደረጉ ቆይተዋል። በእርሻ መሬት ላይ የሚካሄደው የድንበር ላይ ይገባኛል ጥያቄ በሁለቱ ሀገራት መካከል የሚገኝ የተፈጥሮ ሀብት ዙሪያም ስጋት ፈጥሯል። በተለይ ደግሞ ኢትዮጵያ በአባይ ላይ በምትገነባው ግዙፍ ግድብ ላይ። የአባይ ወንዝ ተፋሰስ ሀገሮች መካከል አንዷ የሆነችውና በግድቡ አሞላልና እንቅስቃሴ ዙሪያ አሳሪ ስምምነት እንዲደርስ ግፊት ከምታደርገው ግብጽ ጎን ለጎን ሱዳን የኢትዮጵያ ህዳሴ ግድብ የውሃ አቅርቦቷን ስጋት ውስጥ ይከታል ብላ ታምናለች። ኢትዮጵያ ግን ግፊቱን ተቋቁማ በየካቲት ወር ላይ በግድቡ አማካኝነት ኤሌክትሪክ ማመንጨት መጀመሯን አስታውቃለች።
አመሰግናለሁ ስመኝሽ። አድማጮች፣ ተከታዩ ደግሞ ወደ አፋር የሚወስደን ርዕስ ነው። በአፋር ከድርቁ በተጨማሪ የተቀበሩ ፈንጂዎች እያደረሱ ያሉትን ችግር ይመለከታል። ኢትዮጵያ ውስጥ ለ19 ወራት በተካሄደው ጦርነት ወቅት የተቀበሩ ፈንጂዎች በአፋር ሰሜን ምዕራብ አካባቢ ላሉ እረኞች አስከፊው ድርቅ በተጨማሪ ሌላ ራስ ምታት ሆኖባቸዋል ይላል። በተቀበሩ ፈንጂዎች ሳቢያ የሕፃናትና የእንስሳት ሕይወትን በመቅጠፍ ላይ መሆኑም ተገልጧል። በዚህም ምክንያት ሰዎች ውሃ ወደሚገኝበት ሄደው ለመቅዳት መፍራት ጀምረዋል ይላል ሄንሪ ዊልከንስ ከጭፍራ በላከው ዘገባ። እንግዱ ወልዴ እንዲህ ያቀርበዋል።
በኢትዮጵያ መንግስትና በአጋሮቹ በአንድ ወገን እና በትግራይ ኃይሎች በሌላ ወገን ሲካሄድ የነበረው ጦርነት ጋብ ብሎ ሊሆን ይችላል። በምዕራብ አፋር የሚገኙ እረኞች ግን በሕይወት ለመቆየት ትግል ላይ ናቸው። በአደገኝነቱ የተመዘገበ ድርቅ በአፍሪካ ቀንድ በመከሰቱ በሚሊዮን የሚቆጠሩ እንስሶች ረግፈዋል። በተዋጊዎቹ ተቀብረው የተተዉት ፈንጂዎች ይህን አደጋ ይበልጥ አወሳስበውታል። የከብት አርቢው ሐሰን አረብቲ ሐሰን የ4 ዓመት ልጅ በተቀበረ ፈንጂ ተጎድታለች። ከብቶቹም በፈንጂው እያለቁ ነው።
Yalla kay fanjitte baadonna gayracte fanjitte kumbulaali kabak cabbahinehi.
የተቀበሩ ፈንጂዎች በየቦታው አሉ። ላያቸው ላይ እየቆሙ ብዙ ከብቶች አልቀዋል። ፍየሎች ይረግጡታል፣ ይፈነዳል።
የተቀበሩ ፈንጂዎችና ሌሎች አይነት ፈንጂዎች በብዛት ከመገኘታቸው የተነሳ ፈንጂዎቹ የታሸጉበትን የእንጨት ሳጥን ለሌሎች ነገሮች ግንባታ መዋል የተለመደ ሆኗል። የ9 ዓመቱ አሊ ኡመር እንዳለው የ10 ዓመት ጓደኛው ከእርሱ ጋር ፍየል ጥበቃ ላይ ሳሉ በተቀበረ ፈንጂ ሕይወቱን አጥተዋል።
ከጓደኛዬ ጋር ፍየሎቹን ጥበቃ ነበር የወጣነው። ጓደኛዬ ግን ሕይወቱን አጣ። እንጨት ወደ ፈንጂዎች እየወረወረ እየተጫወተ ነበር። አንዱን ብድግ አድርጎ ወደ መሬት ወረወረው።
አሊም ጉዳት ደርሶበት ነበር። አባቱ ኡመር ሀዴቶ እንደሚሉት የተቀበሩትን ፈንጂዎች ፍራቻ ውሃ ያለበት ቦታ ሄደው መቅዳት አልቻሉም።
እዚህ ሰውንም ሆነ እንስሳትን ችግር ላይ የጣለ ከባድ ድርቅ አለ። ማህበረሰቡ ምን ማድረግ እንዳለበት አያውቅም። ለቤተሰቤ ምግብና ለእንስሶቹ መኖ ለመግዛት ብዙ ብር አወጣለሁ። ቀድሞ በምንኖርበት አካባቢ የተቀበሩት ፈንጂዎች በአስቸኳይ እንዲጸዱልን እንፈልጋለን።
የአካባቢውን ሰዎች ካነጋገረ በኋላ የትኛው ወገን ነው ፈንጂውን የቀበረው የሚለውን ቪኦኤ ማረጋገጥ አልቻለም። አቶ በቀለ ጎንፋ በአዲስ አበባ የሚገኝና የፈንጂ ጉዳተኞችን የሚረዳ ትርፋማ ያልሆነ ድርጅት ኃላፊ ናቸው። እሳቸው እንደሚሉት በኢትዮጵያ በሚገኙና እንደ ጭፍራ ባሉ ፈንጂ በተቀበረባቸው ቦታዎች ያሉ ሰዎች እርዳታ ያስፈልጋቸዋል።
Number one is the medical treatment and then
ቅድሚያ የሚሰጠው ለሕክምና ነው። ከዚያም የምክር አገልግሎትን የሚጨምር የማህበራዊ ስነ ልቦና እገዛ ሊሰጣቸው ይገባል። ያንን ነው ድርጅታችን በተለይ የሚያከናውነው። አጠቃላይ ህዝቡና በአካባቢው የሚገኙ ማህበረሰቦች ከተቀበረ ፈንጂ አካባቢ እንዲርቁ ስለሚያስከትለው አደጋ ትምህርት ሊሰጣቸው ይገባል።
በጭፍራ የሚገኙ ሰዎች በደረሰው አስከፊ ድርቅ ሳቢያ ለእንስሶቻቸው የሚሆን መኖና ለራሳቸው የሚሆን ውሃ ለመቅዳት ፍለጋ ከሄዱ የተቀበሩ ፈንጂዎች ከሚፈጥሩት አደጋ ጋር መጋፈጥ ግድ ይሆንባቸዋል። ሄንሪ ዊልኪንስ ለቪኦኤ ከጭፍራ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
አመሰግናለሁ እንግዱ። አድማጮች፣ አሁን ለምሽቱ የመጨረሻ ወዳደረግነው ዘገባ ነው የምንሻገረው። እስከ ዛሬዎቹ ሁሉ አፍሪቃ ከፍተኛ መሆኑ የተዘገበው ድርቅ በእጅጉ የጎዳው ንጹህ የመጠጥ ውሃ ፍለጋ ራሳቸውን ለአደጋ አጋልጠው በርካታ ኪሎ ሜትሮችን መጓዝ ግድ የሆነባቸው በገጠር የሚገኙ ሴቶችና ልጃገረዶች ናቸው። Water Is Life የተሰኘውና መሰረቱን በዩናይትድ ስቴትስ ያደረገው የበጎ አድራጎት ቡድን በየመንደሩ ለመኖሪያና ትምህርት ቤት ቅርብ የሆኑ የውሃ ጉድጓዶችን ያዘጋጃል። ጁማ ማጃንጋ ከአሎፖስ ኬንያ ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
በኦሌፖሎስ መንደር አቅራቢያ በሚገኘው የኪሊማንጃሮ ተራራ ዙሪያ የሚገኙ ሴቶች ላገኙት የውሃ ስጦታ ምስጋናቸውን በዝማሬ ያሰማሉ። በኬንያ ሕገ መንግስት ውሃ ለዜጎች የተረጋገጠ መሰረታዊ መብት ነው። ይሁን እንጂ ራቅ ብለው በገጠር ለሚኖሩ የማህበረሰብ አባላት ንጹህ የመጠጥ ውሃ ተደራሽነት አሁንም ችግር እንደሆነ ነው። አሊስ ፓስሎይ የኦሌፖልስ ነዋሪ ናቸው።
ንጹህ የመጠጥ ውሃ ፍለጋ ድንበር አቋርጠን ወደ ታንዛኒያ በመዝለቅ በርካታ ኪሎ ሜትሮችን እንጓዝ ነበር። አንዳንድ ጊዜ እዛ የሚያገኙን ሰዎች የውጭ ዜጎች በመሆናችን ስቃይ ያደርሱብናል። በምንለብሰው ሹካስ የአህያ ኩበት ሰብስበን እንድንሸከም ይነግሩን ሁሉ ነበር። ይህ ሆን ብሎ ለማሰቃየት የሚደረግ ነው።
ሌላኛዋ የኦሌፖሊስ ነዋሪ ኔልሰን ቲናዎ ይባላሉ።
የድህነታችን መጠን እጅግ ከፍተኛ ነው። ምክንያቱም ከብቶቻችን በውሃ እጥረት ይሞቱ ነበር። የግጦሽ ሳር ሊኖር ይችላል፣ ያለ ውሃ ግን ከብቶች አይሰነብቱም።
በየጊዜው ተደጋግሞ ዘለግ ላለ ጊዜ የሚቆየው ድርቅ ከፊልና ሙሉ በረሃማ በሆነው አካባቢ ያለውን የውሃ ችግር እጅግ ያባብሰዋል። በዚህ ሁኔታ ውስጥ በእጅጉ የሚጎዱት ሴቶችና ልጃገረዶች ናቸው። ውሃ ሕይወት ነው የተሰኘው መሰረቱን በዩናይትድ ስቴትስ ያደረገው በጎ አድራጎት ድርጅት ሴቶችና ልጃገረዶች ንጹህ የመጠጥ ውሃ እንዲያገኙ ይሰራል። የውሃ ጉድጓዶችና ማቆሪያዎችን እንዲሁም የዝናብ ውሃዎችንም በመያዝ ውሃ ፍለጋ የሚደረገውን የረጅም ርቀት ጉዞ እንዲቀንስ ያደርጋል። በኬንያ ውሃ ሕይወት ነው የተሰኘው ድርጅት ረዳት መስራች ጆይስ ታኒያን ስለዚሁ ጥረት ይናገራሉ።
Spending their whole day fetching water. It prevented a lot of girls from going to school. You'll find
ሙሉ ቀናቸውን ውሃ ለመቅዳት ስለሚያጠፉ ብዙ ልጃገረዶችን ወደ ትምህርት ቤት እንዳይሄዱ አድርጓል። ትምህርት ቤት ደርሰው የማያውቁ በርካታ አዋቂ ሴቶችን በዚህ ማህበረሰብ ውስጥ ልታገኝ ትችላለህ። እጅግ ብዙ ነው። ስለዚህ በፕሮጀክታችን ማተኮር የምንፈልገው በከፊልም ሕይወታቸውን ለመለወጥ በሚያስችላቸው ነገር ላይ ነው።
ነዋሪዎቹ የውሃ ፕሮጀክቱ ትልቅ ልዩነት ማምጣቱን ይገልጻሉ። ኢፕቴክ ኦሊ ኪየስኪ በኦሌ ፖሌስ የማህበረሰቡ መሪ ናቸው።
Yani kwa kusema ukweli, yani maisha
እውነት ለመናገር ሕይወታችን ለበጎ